አሁን ልጅህን ወንዱንም ሴቱንም ከ7 ዓመት በላይ ያለውን ከትምህርት ቤት እያስገባ አስተምር።
አሁን እዚያ ላይ የነበረው ትኩረት ተደራሽነትን ማስፋት ነው።
ትምህርት ማግኘት ስላለባቸው ብቻ በርካታ የዳስ መማሪያ ክፍሎች እንደነበሩ ይታወሳል።
ለእኔ ሽፋን ቢበቃ በቃ ሽፋን አይደለም የሚያስፈልገን፣ ጥራት ነው የሚያስፈልገን።
ፀሐዩ ራሳችን ስለሚመታነ ብዙ ጊዜ ጭንቅላታችን አይዝልንም የነበረ።
አሁን ግን መንግስት አለ፣ መስሪያ ቤቱም አለ ብዬ ደስ እያለኝ ነው።
የእኛ ችግር ሲያዩ እነሱም ከነ አህዮቻቸው ቀን ሁን ይውሉ ነበር።
የነበረ መምህር፣ የነበረ ርዕሰ መምህርና ሱፐርቫይዘር ነው የሰሩት።
ትምህርት ፖለቲካ አይደለም።
ከዳስ ክፍል በመማር መምህር የሆኑ አሉ።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
በሀገራችን ኢትዮጵያ ዘመናዊ ትምህርት የተጀመረው በ19ኛው ክፍለ ዘመን መጀመሪያ ላይ እንደሆነ መረጃዎች ይገልጻሉ። እንደ ፕሮፌሰር ጆን ማርካኪስ ገለጻ ምኒልክ ዘመናዊ ትምህርትን በመክፈት በኢትዮጵያ ውስጥ የዘመናዊ ትምህርትን ዘር የዘሩ ናቸው በማለት ገልጿቸዋል። እንደ ታሪክ ተመራማሪው ፕሮፌሰር ባህሩ ዘውዴ ገለጻም ዘመናዊ ትምህርት በኢትዮጵያ የተጀመረው ዳግማዊ ምኒልክ በወቅቱ ከአውሮፓ ሀገራት ጋር ግንኙነታቸውን እያጠናከሩ በመሄዳቸው የግድ የተማረ ዜጋ እንደሚያስፈልጋቸው ይረዳሉ። በመሆኑም ዳግማዊ ምኒልክ አሁን ልጅህን ወንዱንም ሴቱንም ከ7 ዓመት በላይ ያለውን ከትምህርት ቤት እያስገባ አስተምር። ያላስተማርክ ሰው ግን ርስትህን ሹም ይወርሰዋል እንጂ ያልተማረ ልጅህ አይወርስህም። ላስተማሪውም ቀለቡንና ደሞዙን እኔ እችላለሁ በማለት በ1897 ዓመተ ምህረት ዳግማዊ ምኒልክ የመጀመሪያውን ዘመናዊ ትምህርት አሰርተው ዘመናዊ ትምህርትን በማስተማር እንደጀመሩ ይገለጻል። ሆኖም ግን ከአራተኛው መቶ ክፍለ ዘመን ጀምሮ የቤተ ክህነትና ሌሎችም የትምህርት መስጫ ማዕከላት እንደነበሩ ይነገራል። ከዚያ ጊዜ ጀምሮ መሪዎቻችን እንደየርዕዮተ ዓለማቸውና ለትምህርት በሚሰጡት ትኩረት ልክ የትምህርት ተቋማትን ሲገነቡና ትምህርትን ሲያስፋፉ ቆይተዋል። ይህ 112 ዓመታትን ያስቆጠረው ዘመናዊ ትምህርት የሀገሪቱ እድገት ደረጃ በሚፈቅደው ልክ የትምህርት ተቋማት ሲገነቡ ቆይተዋል። እነዚህ የትምህርት ተቋማት እያደጉ በሄዱ ቁጥርም ተማሪዎች ወደ ትምህርት ቤት በመሄድ መማር እንደጀመሩና ትምህርትም እየተስፋፋ እንደመጣ በትምህርት እድገት ላይ ጥናት ያደረጉ ምሁራን ይገልጻሉ። እንደሚታወቀው በመልማት ላይ ያሉ ሀገራት ካላቸው የመዋለ ንዋይ ውስንነት አንጻር መንግስታቶቻቸው የትኛው መስክና የትኛው ሥራ ቀድሞ መከናወን እንዳለበት ለመወሰን ይቸገራሉ። ድህነትን ለማሸነፍ በሚደረገው ጥረት ችግሮቻቸውን በአፋጣኝ ሊፈቱላቸው በሚችሉ ጉዳዮች ላይ ብቻ ትኩረታቸውን ያደርጉና ሌሎችን ዘርፎች ይዘነጓቸዋል። መሪዎቻችንም ያጋጠማቸውን የአቅም ማነስ ችግር ከሚጠቀስባቸው ቀዳሚ መሆን ከሚገባቸው ተግባራት የትምህርት ጥራትን ከተደራሽነት ጋር እኩል ማራመድ አለመቻላቸው ነው። በአማራ ክልልም እንደ ሌላው የኢትዮጵያ አካል በርካታ የትምህርት ተቋማት ተገንብተው ተማሪዎች እየተማሩባቸው ይገኛሉ። ካለፉት አስርት ዓመታት ወዲህ በክልሉ የሚገኙ ሕፃናት ትምህርት እንዲማሩ በተደረገው ሰፊ የቅስቀሳ ሥራ አመርቂ ውጤት በመገኘቱ ሁሉም ሕፃናት ትምህርት ቤት መጥተዋል በሚያስችል ደረጃ ተደርሷል። ይሁንና ይህ ውጤት ሌላ ችግር አስከትሏል። ይህም የቅስቀሳ ሥራውን ያክል የትምህርት ቤቶች ግንባታ ባለመፋጠኑ በፍላጎትና በአቅርቦት መካከል ሰፊ ክፍተት ተፈጠረ። ሆኖም የዳስ ክፍሎች የመፍትሄ አካል ሆነው ብቅ አሉ። የዳስ ክፍል ለመሆኑ የዳስ ክፍል ስንል ምን ማለታችን ነው?
ዳስ ክፍል ምንነትን ለማብራራት የትምህርት ቤቶችን ደረጃ መግለጽ ጠቃሚ ነው። ትምህርት ቤቶች ሲሰሩ የክፍል ደረጃቸው፣ ስፋታቸው፣ እና የሚሰሩበት ቁሳቁስ ሁላ በደንብ የተለየና የታወቀ ነው። ትምህርት ቤቶች እንዲሰሩ የሚፈለገው መስኮት ያለው፣ ከነፋስም ከአቧራም የሚከላከል፣ ክፍሉ በጣም አየር የሚያስገባ እና ደግሞ ብርሃን የሆነ ክፍል ነው መኖር ያለበት። ስፋቱ ከ40 እስከ 50 ካሬ ሜትር ሊሆን ይችላል። ለህፃናት፣ ለአንደኛ ደረጃ፣ ለሁለተኛ ደረጃ ተብሎ አንዳንዴም እስከ 60 ሊደርስ ይችላል። በዚህ ደረጃ ነው የሚሰራው። ከዚህ አንጻር ሲታይ በአማራ ክልል እንደ አጠቃላይም በኢትዮጵያ በርካታ ትምህርት ቤቶች ደረጃቸውን የጠበቁ አይደሉም። ወለላቸው አፈር ነው፣ ከጭቃ የተሰሩ ናቸው፣ ብርሃን የሚያስገቡ አይደሉም። ስለዚህ ለመማር ማስተማር የተመቹ አይደሉም፣ ከደረጃ በታች ናቸው ይባላሉ ማለት ነው። ከዚህም በላይ ደግሞ የራሳቸው ክፍል ቅርጽ ሳይኖራቸው መማር ማስተማሩን ለማከናወን ብቻ በትናንሽ ጭራሮች ተከልለው መማር ማስተማር የሚካሄድባቸው ክፍሎች ካሉ እነዚያ የዳስ ክፍሎች ይባላሉ ማለት ነው። ስለዚህ የዳስ ክፍል የምንላቸው በጭራሮ የተሰሩ፣ ከላይ ደግሞ የፀሐይ ብርሃንን ለመከላከል ወይ በሳር ወይ በቅጠል የተሸፈኑ ከሆኑ እነዚያ ዳስ ናቸው ማለት ነው። እነዚህ ክፍሎች አሁን ባለው ዘመን ደረጃውን የማይመጥኑ፣ መማር ማስተማሩን የሚያውኩ፣ ይሄ ደግሞ የትምህርት ጥራትን ለማረጋገጥ የሚደረገውን ሂደት ያደናቅፋል ማለት ነው።
የዳስ ትምህርት ቤት የነበረ ፊት ተማሪ በቃ ብዙም ጊዜ አይመጣም፣ ይቀራል። ምክንያቱም አወራ ስለሚቀመጥ በዚህ ወያላው ሲሰክር ድንጋይ እየወረወረብን መማር አንችልም ነበረ። ተማሪው በቃ እያቋረጠ በራ እየሄደ የሚሞተውም እየሞተ የሚመጣውም ትምህርቱን እያቋረጠ ነው ያለ። ፀሐይ አለው። ፀሐዩ በጣም ነው ለእኛ ሰሌዳው ራሱ ሲጻፍልና ብዙን ጊዜ አንከታተልም። ምክንያቱም ፀሐዩ ራሳችን ስለሚመታነ ብዙን ጊዜ ጭንቅላታችን አይዝልንም የነበረ።
ሁለተኛ ደግሞ የሚሄዱትና የሚመጡትን እያየን እነሱን እያየን ትምህርቱን ትተን ነበርና እዚህ ላይ እዛ ትምህርቱ ፈተናችን ዝቅ ብለን እያመጣን ትምህርቱ ብዙም አይገባም።
አይናችንን እንታመማለን። ምክንያቱም ወረቀቱ እንትን ፀሐዩ ሲመታ አይናችንን ያመናል።
አቧራ ስንቧነን ደግሞ ጉንፋን ይዘን ለበሽታ ያዳርገናል።
ጎርፍ ይመጣብናል
እና ድንጋይ ይወረወርብን ነበር።
መቀመጫችን ድንጋይ ነው። ድንጋይ ላይ ብንቀመጥም ልብሳችን አቧራ ላይ ነው። ገጽታው ራሱ ምንም ተማሪ አንመስልም።
ዳስ ላይ እያስተማርክ ቢያንስ አንተ በቃ የተለየ ስሜት አይሰማም። በቃ መምህር ሆነ በቃ መምህር ክብርህ የተጠበቀ አይመስልም። ለማስተማርም ያን ያክል አንተ motivate አያደርግህም። ምክንያቱም መጀመሪያ የትምህርት facility ዎች ሲሞሉ ነው አንተ ለማስተማር እንትን የምትለው ማለት ነው፣ የምትነሳሳው። Plus ተማሪዎች ሲመቹ ነው ለመከታተል ማለት ነው። አንተ እያስተማርክ ተማሪዎች ሌላ ስራ የሚሰሩ ከሆነ፣ አንተ እያስተማርክ ተማሪዎች ድንጋያቸው የሚያመቻቹ ከሆነ፣ አንተ እያስተማርክ እነሱ ፀሐይ ጋር እንትን የሚሉ ከሆነ ያ ለአንተም ያን ያክል አይደለም፣ ለማስተማር ፍላጎት አይኖርም።
ህጻናት በአቧራ በፀሐይ ነበር የሚሰቃዩት። አብዛኛውን ጊዜ ትምህርቱን ከሚሰሙት ይልቅ ሌላ sound እየሰሙ፣ ሌላ ድምጽ እየሰሙ ከትምህርቱ ጋር ያላቸው እንትን ግንኙነት የላላ ነበር።
Blackboard ኡን ገልብጦ ወደ እነሱ ይጥል ነበረ። ከዛ ድንጋይ ላይ ነበር የሚቀመጡት። ከዛ የአይጥ መብዛት የእባብ መብዛት ችግር ነበርና በዛ ውስጥ ተማሪዎች መምጣት ደስ አይላቸውም። እኛም ለማስተማር እኔ እንደራሴ ማስተማር ያስጠላኝ ነበረ። ከዛኛም ስራ ለመልቀቅ ራሱ እኔ እንደራሴ ስራ ለመልቀቅ ስሞክር ነበር።
እነዚህ ውድድሮች ጋር ስንወስድ ያው ዝቅተኛ ውጤት ነው እያስመዘገብን የነበር ነው። ያ ማለት ከሰዓት ጠርተን ለማስተማር ይከብደን ነበር። ጠዋት እንዳስተማር ነው ወዲያውኑ ነው የምንወጣ። ተማሪዎችም ያው መብቃት አልቻልንም ነበር።
በየሁለት ሳምንቱ ሐሙስ ሐሙስ እናወዳድራለን። ስናወዳድራቸው ተማሪዎች ከዚህ ያላቸው ተሳትፎ ጥሩ ነው ብለን እንሄዳለን። ምክንያቱም የሚወዳደሩት ከዚህ ካለው ተማሪ ጋር ነው። እዛ ከሌላ ጉድኝት ጋር ስንሄድ ግን ካለው የመማር ማስተማር ሂደት አንጻር ወይም ደግሞ ክፍሉ አለመመቸት አንጻር ስለሚቆራረጥባቸው ትምህርት ዝናብ በሚሆንበት ሰዓት፣ ነፋስ በሚሆንበት ሰዓት ስለሚቆራረጥባቸውና ወደ ትምህርት አትኩረው እንዳያዩ ከውጭ ሰውም ስለሚመለከቱ ሄደው በጉድኝት ደረጃ የማሸነፍ አቅማቸው ዝቅተኛ ነው።
ትልቅ እፍረት እስከሚሰማ እስካሁን መምህር ነህ ነው የሚያገኘው ሰው ሁሉ፣ መምህርነቱን አልቀየርክም እንዴ እስከ ማለት ድረስ ነበር። ምክንያቱም ምንድን ነው ሲባል መምህር ዳስ ላይ ነበር የሚውለው እና ያ ዳስ ደግሞ በጣም ሞራሊስት የሚመራ ነበረ። ከዚህ አንጻር የመጨረሻ ውሳኔ መምህርነቱን መልቀቅ፣ ያም ሆኖ ለቅቄም ነበር። ፍርድ ቤት ላይ ራሱ ገብቼ ነበር ለቅቄና፣ ግን ይሄ የመምህርነቱ ስሜት ነበር ፍላጎቱ፣ ተመልሼ የመጣሁበት አለ። እየተማርን አይጥ በዚህ አልፋ ትሄዳለች ሸልኳ በዛ እንደገና አይጥ ብቻም አይደለም እባብም ጭምር።
እንደው ምን ሆኜ ነው መምህር የሆንኩት የሚል ነገር፣ ለመቆም የማያስችል ሆኖ ተንበርክከን ስናስተምር ሁልጊዜ እንደ ቅጣት ተንበርክከን ስንጽፍም ተንበርክከን መቆም አያስችልም ያ ዳስ።
ልጆቻችን ዳሱ ከራሳቸው እየፈረሰ ነው የነበረው።
ግባውን ሊበሉ ሲሉ በድንጋይ ተወርውሮ ነው የሚወርድ። ያን ድንጋይ ላይ ቆይቶ የሆነ ነፋስ ሲወዘውዝ እየወደቀ ብዙ አጋጣሚ እያየሁ ነበር።
Psychological disease ነው ያጋጠማቸው። Psychological ማለት ያስተሳሰብ ወደ ኋላ መቅረት። ምክንያቱም ግማሾች ጓዶቻቸው እኮ ህጻናት ዳስ class ስናስተምራቸው እነሱ ዳስ ሲማሩ እየተለዩ መስሎ ይታያቸው ነበር። መምህራኖች ለምሳሌ እያስተማሩ ያሉ ዳስ ይፈርስ ነበር፣ ከላያቸው ላይ ቦርዱ ይወድቅባቸዋል። ስለዚህ ክፍለ ጊዜ ይቆራረጥባቸው ነበር።
በዳስ በሚማሩበት ሰዓት ተማሪዎች አካባቢው በበጋ በተለይ አሁን ከዚህ በኋላ በሚፈጠሩ ወራቶች አቧራ ነው። ተሽከርካሪዎች ወደዛ ያልፋሉ። አቧራ ነፋስ አለ፣ በጣም ይነሳል። ለምሳሌ ከጤና አንጻር ተማሪዎች ላይ በተደጋጋሚ ከ class ኡ ውጭ በዳስ የሚማሩ ተማሪዎች በጉንፋን በሽታ ይጠቁ ነበር። Weekly ያው በየሰዓቱ ቢጸዳም ወዲያውኑ አቧራው ይገባል። ተማሪዎች ብዙን ጊዜ አይናቸውም ይታመማል፣ አቧራው ይገባል። በተለይ እዚህ በኋላ እንግዲህ እንዳልኩ ከታህሳስና ከጥር በኋላ መከር ከተጣሰ በኋላ ከፍቱም እዚሁ አካባቢ ግቢ ስለሚገባ አጥሩ ያን ያክል በቂ ስላልሆነ ሲፈልግ ዳሱን መጥቶ ከፍቶ ያጠፋዋል። ከዛ በነገው ይጠገናል። ተማሪዎች ይቀመጣሉ፣ አቧራው ይገባል። ከብቶች መጥተው እዛውበት ይጥላሉ። በተለይ ቅዳሜ ዕለት የገበያ የሚመጣው አርሶ አደር ሽንት ቤት መጥቶ ይጠቀምበታል፣ class ኡ ላይ ማለት ነው። እና ሰኞ ጠዋት አጽድተው ነው ተማሪዎች ብዙ ጊዜ የሚማሩት ማለት ነው። ባጭሩ ግን እዛ class ላይ በዳስ በሚማሩበት ሰዓት እሁድ ቤተ ክርስቲያን ቁመን ወይም በሰፈር እሁድ ዙረን ከቀሰቀስን ለሰኞ ተማሪ ይመጣል። ሰኞ ይመጣል። ማክሰኞ አንድ ሁለት እያለ አርብ ላይ ባዶ ህን ትቀራለህ።
እዚህ ሆኜ መምህራንን መምራት ማለት ለእኔ በጣም ከባድ ነው የነበረ። መቆጣጠር ራሱ አስቸጋሪ ነው። በዚህ ሰዓት ውጣ፣ በዚህ ሰዓት ግባ ማለት አስቸጋሪ ነው የነበረ። አሁን ግን እንግዲህ
መምህር ስዩም በላይ የሚባል አለ። እሱ እንዲያውም መጽሐፍ እያስተማረ እየገለጠ ማለት ነው የሆነ አንጸባርቆት ሕክምና ሄዶ ነው ያው ትንሽ የተሻለ የሆነ፣ አሁን ራሱ እያመመው ነው አሁንም ቢሆን ማለት ነው። ቦርድ ገዝተን እዛ ዳስ ውስጥ እናስገባለን። ያው እዚህ ደግሞ ማህበረሰቡም የተማረም አይደለም። እነዚህ ያው ውስጥ ገብተው ይሰብራሉ። እንደገና እንገዛለን። ዘበኛ ስላልነበረ ያው እነዚህ ወንበሮች ያሉ ወንበሮችም ቦርዶች ምናምን እየተሰባበሩ ምናምን እያገኘን የነበር ነው ማለት ነው።
ለመሆኑ ዓለም በሳይንስና ቴክኖሎጂ ከመጨረሻው ጥግ በደረሰበት በዚህ ወቅት ተማሪዎች ዛፍ ጥላ ስርና ሜዳ ላይ እንዴት ሊማሩ ይችላሉ? ነገ አገር የሚረከቡ ልጆችስ እንዴት በዚህ መልኩ ይማራሉ?
በክልላችን ዳስ ክፍል የመጣበት በተለይ ትምህርትን ተደራሽ በማድረግ ከ1995 በኋላ በየቀበሌው ትምህርት ቤቶች መከፈት አለባቸው ሲባል በአንዳንድ አካባቢዎች የአቅም እጥረት በመኖሩ ቢያንስ በዝቅተኛ ደረጃ አራት የግድግዳ ማዕዘኖች አለበት፣ ከፀሐይም ከንፋስም ከዝናብም በሚከላከል ደረጃ ገንዘብ አዋጠው ጉልበታቸውን አዋጠው መስራት ያቃታቸው ለጊዜውም ቢሆን በጭራሮ ትምህርትን እያስፋፉ ተደራሽ ለማድረግ ጥረት ተደርጓል። ይሄ ከ1995 በኋላ ነው በስፋት የመጣው ማለት ነው። አሁን እዚያ ላይ የነበረው ትኩረት ተደራሽነትን ማስፋት ነው።
ትምህርት ማግኘት ስላለባቸው ብቻ በርካታ የዳስ መማሪያ ክፍሎች እንደነበሩ ይታወሳል። እንግዲህ ሰሜን ጎንደር ያው ታውቁታላችሁ ብዬ አስባለሁ። አብዛኛው ወረዳዎቻችን ውጣ ውረድ የሚበዛባቸው፣ መልክዓ ምድራቸው የማይመች፣ አሁንም ድረስ የትራንስፖርት access የማያገኙ ወረዳዎች ነው ያሉ በዚህ አካባቢና ህጻናት እንደ ልብ ተንቀሳቅሰው መማር የሚችሉባቸው የትምህርት ተቋማት ቁጥራቸው በጣም ውስን በመሆኑ በአካባቢው ትምህርትን ለማዳረስ ሲባል፣ ለህፃናት ምቹ ለማድረግ ሲባል ደረጃቸውን ያልጠበቁ ተቋማት በየአካባቢው መገንባት ሁኔታዎች ነበሩ። አንዱ ለዳስ መማሪያ ክፍሎች መስፋፋት መንስኤው ይሄ ነው ብዬ ነው ማስብ። ሁሉን ነገር መንግስት ብቻውን የትምህርት ተቋማትን በየአካባቢው ገንብቶ ያዳርሳል ማለት አስቸጋሪ ነው። ከመንግስት ጎን ለጎን ማህበረሰቡን ባሳተፈና ባነቃነቀ መንገድ የትምህርት ተቋማት መገንባት አለባቸው፣ ግብዓት መሟላት አለባቸው። So ይሄን ለማድረግ ደግሞ የአካባቢው ማህበረሰብ ምግብ ዋስትና አካባቢም ከመሆኑ ጋር ተያይዞ ህብረተሰቡ mobilize አድርጎ የሚፈልገውን ያህል ሀብት አሰባስቦ እነዚህን የትምህርት ተቋማት ደረጃቸውን በጠበቁ መንገድ ለመገንባት ችግር አለ ብዬ ወስዳለሁ። በመደበኛ ትምህርት ቤቶቻችን ውስጥ 182 የዳስ መማሪያ ክፍሎች ነበሩ።
አምና በጣም ሰፊ ችግር አጋጥሞን ነበር። የተማሪ ብዛት ነበር። ለምሳሌ አምስተኛ 102 ተማሪ ነበር። ስድስተኛ ክፍል 99 ተማሪ ነበር። ሰባተኛ ክፍል 80 ተማሪ ነበር። ሲጨንቀን ምንድነው ያደረግነው? ለሁለት ለሁለት class ነው የለየነው። ለሁለት ሁለት class ስንለይ ደግሞ ሶስት class ዳስ ተፈጠረ።
ባለው ሰራተኛ እንኳን እኛ መምህር ውሻ ሊበላ ቀስቅሶ ነው።
Class class በዝቶ ነው የዳስ ላይ የተማሩ።
አሁን አንደኛ ክፍል ብዙ class አለ። እዛ ላይ ጭፍቅ አድርገን ከምናስተምራቸው ተፋፍኖ 70 80 ተማሪ ከሚማር ዳስ ላይ ቀንሰን ማስተማር አለብን። እንደ መፍትሄ ነው የወሰድነው።
እንደ ዞናችን እንግዲህ በመደበኛው እና በሳተላይቱ የነበሩት በመደበኛው ስንመለከት ወደ 354 አካባቢ ነው የነበሩት። በሳተላይት ደግሞ 550 ነበሩ ዳሶች ማለት ነው። በአጠቃላይ 874 የዛፍ ጥላ ስር ነው የነበረው ማለት ነው።
Specially በዋግኽምራ ብሔረሰብ አስተዳደር ብዙ የዳስ ክፍሎች እንዳሉ ክልሉ more አጽንኦት ሰጥቶት ግንባታዎች ክንውን እንዲከናወኑ ብዙ ትኩረት ሰጥቶት እንቅስቃሴ ሲካሄድ ነበር።
ዋግምራ ዞን ቀጥሎ በርካታ የዳስ መማሪያ ክፍሎች የነበሩበት እና ድጋፍ የሚያደረገበት ዞን ነው። በመደበኛ ትምህርት ቤቶቻችን ውስጥ 182 የዳስ መማሪያ ክፍሎች ነበሩ።
በእርግጥም ያ በመሰራቱ ብዙ ልጆች ከዳስ ክፍል በመማር መምህር የሆኑ አሉ፣ አስተዳዳሪ የሆኑ አሉ፣ ሌሎችም በርካታ ባለሙያዎች አሉ ማለት ነው። ያ ማለት የራሱን የሆነ አስተዋጽኦ አድርጓል ማለት ነው። ያ ባይሰራ ኖሮ መደበኛው ክፍል ገንዘብ ተሰብስቦ ሀብት ተሰብስቦ እስኪሰራ ድረስ እነዚያ ልጆች የመማር እድል አያገኙም። ስለዚህ አሁን ከደረሱበት ደረጃ መድረስ አይችሉም ነበር ማለት ነው። በመሆኑም በጊዜው የራሱን አስተዋጽኦ አድርጓል። ነገር ግን ለተራዘመ ጊዜ በመቆየቱ በመማር ማስተማሩ ተጽዕኖ አሳድረዋል። በሂደትም በትምህርት ጥራት ላይ የራሱን ወሳኝ የሆነ አሉታዊ አስተዋጽኦ አድርጓል።
የችግሩን አስከፊነት የተለያዩ መገናኛ ብዙሃን ሲቀባበሉት የተመለከተው አትሌት ሻለቃ ኃይሌ ገብረስላሴ በአማራ ብሔራዊ ክልላዊ መንግስት ዋግኽምራ ብሔረሰብ አስተዳደር ላይ ተገኝቶ የሚከተለውን ተናገረ።
ይህንን እየሰሙን ያሉ ብዙ ኢትዮጵያ ወገኖቼ please please ነው የምንለው። እኛ በአዲስ አበባ ወይ ዙሪያዋ ወይ እንዲሁም ደግሞ በትልልቅ ከተማዎች ተቀምጠን በጣም በርካታ የሆኑ ሰበብ አስባቦችን complain ኦችን እናቀርባለን። እዚህ ስንመጣ ግን ሌላ ነው ጉዳዩ። እኛ የምንረባረበውና እኛ የምንራኮተው በሆነ ባልሆነው ምናልባትም አድገን በሚያጠፋን ነገር ላይ ነው። እዚህ ግን ቁም ነገር ነው ያለው። ቁም ነገር ማለት የሰውን ልጅ የመሰለ መገንባትና የሰውን ልጅ ሕይወቱን ማትረፍ። የተማረ ሰው ነው ደግሞ ሁል ጊዜ ሊኖርም ሕይወቱም ሊቆይ የሚችለው። ልጆቻችን እንዲማሩ ያስፈልጋል። ልጆቻችንን ካስተማርን ከዚህ እስከ አዲስ አበባ ያለውን መንገድ ያሳጥሩታል። ልጆቻችን እዚህ ካልተማሩ ግን እንዴት አድርጎ ያጥራል? ለዚህም ነው እኔ ገና ሀ ብዬ ስጀምር እንደ ቢዝነስ አይደለም ትምህርት ቤትም ብዬ የጀመርኩት። እኔ በግሌ እኮ የግል ትምህርት ቤት እስከ 3500 ተማሪዎች ያሉበት ትምህርት ቤት ሁለት ትምህርት ቤቶች ውስጥ አስተምራለሁ። በትምህርት እንመን። ወላጆችም ልጆቻችሁን ወደ ትምህርት ላኳቸው።
ሻለቃ ኃይሌ ገብረስላሴ ይህን ትምህርት ቤት ግንባታ ላይ ሰራ ያው ቃል ገባ የሚል ዜና ተሰማ። ያው በዛ ደስተኛ ሆን። ከዛ በኋላ በተባለው ልክ ሚያዝያ 27 ቀን ያው አትሌት ሻለቃ ኃይሌ ገብረስላሴ እዚህ ትምህርት ቤት መጥቶ መሰረተ ድንጋይ አስቀመጠ። በዛው በዕለቱ ያው ስራ ጀመረ ማለት ነው።
ኃይሌ በሚዲያ አይቶ ነው እንግዲህ ይሄን ያደረገው። ኃይሌ ስለ እናንተ ልጆች ሲቆረቆር እናንተ ስለ ልጆቻችሁ ምን ታስባላችሁ የሚለውን ሀሳብ እንኳን እንትን ብንል ተነሳሽነቱ አሁን አለ ህዝቡ።
ኃይሌ ገብረስላሴ ተረንት ኮረዳ በጣም እውነ ፈራ።
እሺ፣ ያው እሳቸው ሲመጡ አትሌት ሻለቃ ኃይሌ ገብረስላሴ ወደዚህ ትምህርት ቤት ያው መሰረተ ድንጋይ ለመጣል ሲመጡ ትልቁም ትንሹም አዛውንቱም ጭምር ሳይቀር እስከ ጥራሪ ድረስ ሄደን በልዩ አቀባበል ተቀብለናል። እንደ አካባቢያችን ባህል ደግሞ አይደለም ይዞ የሚመጣን ባዶ የመጣንም ሰው የመቀበል ልምዱ አለንና ከዚህ በደስታ ተቀብለን ቤት ያፈራውን ሁሉ አቅርበን በእልልታ በሆይታ ተቀብለን አስተናግደናል። ይህንም ደግሞ አትሌት ኃይሌም በጣም ተደስቶ ይሄዱበታል። እዚህ ላይ ያሉ ነው። እንደው እኛ ከተማ ላይ አስፋልትን የሚያፈርስ፣ ግንባታን የሚያፈርስ፣ መስተዋትን የሚሰብር ትውልድ ነው ያለው። እዚህ ደግሞ ናፍቆታችሁ ግንባታ ለማየት አስፋልት ለማየት ስለሆነ እንዲህ አይነት አቀባበላችሁ በጣም አስደስቶኛል። አይደለም ማር ይዛችሁ በደረቁ ብትቀበሉ እኔ ደስ ብሎኛል ብለው የሄዱበት አጋጣሚ አለ።
አትሌት ሻለቃ ኃይሌ ገብረስላሴም 8 መማሪያ ክፍሎችን ገንብቶ ያስረከበበት ሂደት ነበረ።
ባለፉት ዓመታት ይህን ችግር ከስሩ ለመቅረፍ ዋና ዓላማ አድርጎ ይሰራ የነበረው የክልሉ መንግስትና ትምህርት ቢሮ የተለያዩ ድጋፎችን በማሰባሰብና ህብረተሰቡ ላይ ንቅናቄ በመፍጠር ችግሩን በማያዳግም ሁኔታ ከዳስ ወደ ክፍል የመቀየር ተግባር አጽንኦት ተሰጥቶት በ2010 ዓመተ ምህረት ስራው ተጀመረ። ታዲያ በዚህ የመቀየር ሂደት የነበረውን ውጣ ውረድና ተሳትፎ በሚዛኑ ልክ አስቀምጦ መመልከት ወደ ተሻለ ምዕራፍ ለመሻገርና ብልጽግናን እውን ለማድረግ ወሳኝ ሚና አለው።
ይሄ ነገር ከመሰረቱ በመቀየር የትምህርት ጥራት ለማረጋገጥ የሚደረገውን ጥረት ማጠናከር አለብን ተብሎ በመወሰኑ ከዓመት በፊት በ2010 መረጃው በደንብ አጠናክረን ወደ ስራ ስንገባ የተገኙት መጀመሪያ 514 ናቸው። የሳተላይት ሲሆን ግን በጣም በርካታ ነው። አሁንም ቢሆን ወደ 1000 በላይ ይሆናል። አሁንም ቢሆን ያለው ማለት ነው። ይሄን ስናደርግ እኛ ተነጋግረን ተስማምተን ወስነን ዳስ ክፍል እናጥፋ ሲባል ግን በመደበኛ ትምህርት ቤት ውስጥ የሚገኙትን ዳስ ክፍሎች ብቻ ለማለት ነው። በመሆኑም 514 ነው እቅድ የያዝነው። በኋላ ወደ ስራ ስንገባ የማጣራት ስራው ከተሰራ በኋላ እንደገና በአንዳንድ ዞኖች መረጃው እንደገና ተጠናክሮ፣ ምክንያቱም ዳስ የሚመስሉ ግን በቆርቆሮ የተሰሩትን ሁላ አብረው ስለቆጠሯቸው እነዚያን ስናስወጣ ደግሞ እንደገና ቁጥሩ ወደ 482 ዝቅ ብሏል ማለት ነው። በመሆኑም እነዚህን 482 በ2011 ለማጠናቀቅ እቅድ አወጠን ከዞን አስተዳዳሪዎች ጋር፣ ከወረዳ አስተዳዳሪዎች ጋር እና የትምህርት መዋቅር ከዞን ከወረዳ ትምህርት መዋቅር ጋር በጋራ ተሰብስበን እና የችግሩን አሳሳቢነት በጋራ ተገንዝበን ይህን ነገር በ2011 መቀየር አለብን የሚል አቋም ተወሰደ። አሁን ባለው አሰራር ደረጃ የመጀመሪያ ደረጃ ትምህርት ቤቶችን የሚሰራ ወረዳ አስተዳደር፣ የቀበሌ አስተዳደር ከህብረተሰቡ ጋር በመሆን፣ ነገር ግን ይሄ የቆየ ችግር በመሆኑ እና ሰፊም ስለሆነ በአጭር ጊዜ ለመፈጸም የገንዘብም የጉልበትም የማስተባበር አቅምም የሚፈታተን በመሆኑ እና እነዚህም ደግሞ በተወሰነ ዞን ብቻ ስለሚገኙ የተወሰነ የክልሉ ድጋፍ አስፈላጊ መሆኑን ተግባብተንበታል። የፋብሪካና የፋብሪካ ውጤቶችን ክልሉ ገዝቶ እንዲያቀርብ፣ የጉልበት እና የአካባቢ ቁሳቁስን ደግሞ የአካባቢ ህብረተሰብ እንዲያዘጋጅ በተደረገው ስምምነት መሰረት ክልሉ 11 ሚሊዮን ብር የሚጠጋ የፋብሪካ ውጤቶች ቆርቆሮና ሚስማር በመግዛት ለነዚህ 482 ለሚደርሱ በመደበኛ ትምህርት ቤት የሚገኙ ዳስ ክፍሎችን ለመቀየር ወደ ቋሚ ክፍል አሰራጭቷል ማለት ነው። የአካባቢ ህብረተሰብ ደግሞ በተመሳሳይ ባህር ዛፍ፣ ድንጋይ እና ጉልበት በማድረግ እነዚያ ነገሮች እንዲቀየሩ ከፍተኛ ጥረት ሲደረግ ቆይቷል። ከዚህም በላይ በአንዳንድ አካባቢ ባለሙያ ካልሰራቸው ትምህርት ቤቶች ለረጅም ጊዜ ስለማይቆዩ በባለሙያ እንዲሰሩ ህብረተሰቡ ጉልበት ሲደግፍ ግን እንጨቶች ሲተከሉም በሚስማር ሲመቱም ቆርቆሮ ሲመታም ባለሙያ ከሆነ ግን በአግባቡ ይመታል። ስለዚህ ከዝናብም ከንፋስም ለአደጋ የማይገለጥ ተሎ የማይፈርስ ይሆናል በሚል እሳቤ እንደገና አስበን ወደ 5 ሚሊዮን ብር ለባለሙያ ክልሉ በመመደብ በአጠቃላይ 16 ሚሊዮን ብር በመመደብ ከፍተኛ እንቅስቃሴ ነው የተደረገው።